በቅርቡ በከተማችን የጽዳት ዘመቻ በሚል መርህ መሪያችን ህዝቡን በማነሳሳት ላይ መሆናቸው ይታወቃል። ከዚህም በፊት በሀገራችን ተመሳሳይ ጥረቶች በተለያዩ መሪዎችና ግለሰቦች ሲደረጉ ቆይተዋል። በውል የሚታወቀው የመጀመሪያው ጥረት ህዳር ሲታጠን በሚል ስያሜ በአጼ ምኒልክ ጊዜ የተጀመረው የጽዳት ዘመቻ ነው። ይሁን እንጂ ከነዚህ ሁሉ ዓመታትና ጥረቶች በኋላ ከተማችን አሁንም በቆሻሻ ልትዋጥ የደረሰች ትመስላለች። ባለንበት 21ኛው ክፍለ ዘመን ህዝባችን የቆሻሻን ጎጂነት እንደ ትልቅ እውቀት ሲነገረው መስማት ያማል። ታዲያ ጥያቄ የሚሆነው ለከተማችን ቆሻሻ ዘላቂ መፍትሄ መጥረጊያ ነው ወይስ ስር ነቀል የአስተሳሰብ ለውጥ የሚለው ነው። ዛሬ ስለ ጽዳት፣ ስለ ቆሻሻ፣ ስለ ከተማችን እንድንነጋገር ነው እየተገናኘ ነው። እንግዶቼ አቶ ምትኩ ይርባ አሉ። ረዘም ያለ የቢሮ ስም ነው ያላቸው፣ ግን አነበዋለሁ። የአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ የግንዛቤ ስርጸት የህብረተሰብ ተሳትፎ ዳይሬክቶሬት ዳይሬክተር ናቸው። ይሄ ስም ራሱ ትንሽ አቶ ምትኩ መስተካከል አያስፈልግም?
እስቲ እንግዲህ በሂደት።
እና አቶ እስራኤል ካሳ ደግሞ አሉ ከኔ ጋር፣ ቀድሞ በጽዱና አረንጓዴ ማህበር አባል ናቸው። የአፍሪካ ቤዛ ኮሌጅ managing director ናቸው። ግን ከመምህራን ማህበር ጋር፣ ከሸማቾች ጋር፣ ከ Chamber of Commerce ጋር፣ ከተለያዩ የማህበረሰቡ ከእድሮች ጋር፣ ከተለያዩ የማህበረሰቡ ክፍሎች ጋር ግንኙነት ስላላቸው ይሄንን ጉዳይ ለመወያየት ጥሩ ይሆናል ብዬ ነው።
ከእድሮች ጋር
ለመጀመሪያ ያህል ግን አንድ ቪዲዮ እንመልከትና ከሱ ተነስተን ምናልባት እንቀጥላለን።
የህዳር ሲታጠን ጽንሰ ሀሳብ የተነሳው በ1888 የአድዋ ጦርነት ማግስት ጀምሮ ነው። ልክ ከጦርነቱ በኋላ እንደሚታወሰው በሀገራችን ከፍተኛ የሆነ የከብትና ተላላፊ በሽታ በመግባቱ የሰው እልቂት ሆነ። ከዛን ጊዜ ጀምሮ የነበረውን የከብትና የሰው እልቂት ለመቆጣጠር የነበረውን ችግር ለመፍታት ዳግማዊ አጼ ምኒልክ ትእዛዝ ይሰጣሉ። ትእዛዝ የተሰጠውም አካባቢን እናጽዳ ነው። በመጀመሪያ ደረጃ የሞቱ እንስሳትን መቅበር ነው። በአካባቢው የነበሩና የሞቱ እንስሳትን መቅበር፣ ሰዎችም normally ሰው ያው ከሞተ በኋላ የሚቀበርበት ሁኔታ ነው ያለው። በዛ ሁኔታ ላይም ሆኖ የህዳር በሽታው ማለት ተላላፊው በሽታ ቀጠለ። በ1889 ዓመተ ምህረት ህዳር ላይ የመቅለል ነገር ታየ። በዛን ወቅት ወባም ነበር፣ ሌሎች ሌሎች በሽታዎችም ስለነበሩ እነዛን ሁኔታዎች ለማስተካከል አካባቢን ማጽዳት የሚል ትዕዛዝ አወጡ ዳግማዊ አፄ ምኒልክ። ያም ትዕዛዝ ህብረተሰቡ ጽዳት እንዲያደርግ፣ በአካባቢው የሚገኘውን ቆሻሻ እንዲያቃጥል በመደረጉ በተለይም ህዳር 12 ቀን 1889 ዓመተ ምህረት ቆሻሻ በአካባቢው ያለው ሁሉም ህብረተሰብ ክፍል ቆሻሻ እንዲቃጠል ተደረገ። ያ እንግዲህ ህዳር ሲታጠን የተባለው በዛን ሰዓት ነው። ከዛን ጊዜ ጀምሮ እየታሰበ መጥቶ ዛሬም ድረስ ህዳር ሲታጠን የሚለው ቀጥሎ አሁንም ያለበት ሁኔታ ነው ያለው።
እንግዲህ እዚህ ቪዲዮ ላይ እንዳየነው እኔም ሁል ጊዜ የማስበው ከዳግማዊ አጼ ምኒልክ ጊዜ ጀምሮ አይደል፣ በ1800 ስንት ነው ያሉት፣ 88 ጀምሮ ቆሻሻን በተመለከተ እና ይህን ከተማ በተመለከተ የሆነ ዘመቻ አለ በየጊዜው። አሁን ደግሞ እንደገና ሌላ ዘመቻ ጀምረናል። ይሄ ሁሉ እየተደረገ ወጣ ገባ እያለ ብዙም ግን ገና የትም የደረስንበት ሁኔታ የለም በቆሻሻ ላይ። እና ለምን ይመስላችኋል?
እንግዲህ እንደተባለው ይሄ የቆሻሻ ጉዳይ የተወሰነ ሰውን ብቻ የሚመለከት ጉዳይ አይደለም። በተለይ ደግሞ እንደ አዲስ አበባ አኗኗራችን ወይም ደግሞ የህዝቡ አሰፋፈር በጣም በተጠጋግቶ ባለበት ሁኔታ ላይ፣ ከዛም ጋራ ተያይዞ ኢኮኖሚውም በየወቅቱ እየተሻሻለ በሚመጣበት ሰዓት የሚመነጨውም የቆሻሻ መጠን አይነቱም በራሱ በዛው ደረጃ በመጠኑ የሚጨምር ነው። አደገኛነቱም በዛው ደረጃ የሚጨምር ነው። እንግዲህ ምንድነው ይህ ደረቅ ቆሻሻ በአግባቡ የማንይዘው ከሆነ መልሶ መልሶ እኛኑ የምናመነጨውን አካላቶች ነው የሚጎዳው በመጀመሪያ ደረጃ። ከዚያም በኋላ ተያይዞ ከማህበራዊ መስተጋብሩ ጋራ፣ ከፖለቲካው ጋራ ይሄድና ከ economic መስተጋብሩ ጋራ ሄዶ ተጽዕኖውን እንትን የምንለው የምናየው ማለት ነው።
ቆሻሻ እኛኑ ነው የሚጎዳው። ይህን ነገር ሚሊዮን ጊዜ ሰምተነዋል ሰምተነዋል አይደል? እንደውም አሳፋሪ እስከሚሆን ደረጃ ማለት ነው ለእኔ፣ because ራሱ ሲነገረን በቴሌቪዥንም በሬዲዮም በሰውም ቆሻሻ ለእናንተ ጥሩ አይደለም ስንባል ብዙ ጊዜያችን ነው። ግን የአስተሳሰብ ለውጥ በላዩ ላይ ማምጣት አልቻልንም። ለምን?
አዎ፣ ምንድን ነው እንግዲህ አሁን ይህንን በምንልበት ብዙ ጊዜ እንናገራለን፣ ለወደፊትም እንናገራለን ይሄ ነገር። ምክንያቱም እንግዲህ ብዙ ከተናገርን በኋላ ቢያንስ በጥቂት በጥቂቱ እያሳደግነው እያሳደግነው የማህበረሰቡ ግንዛቤ ካልሄድን በስተቀር አሁን ባለው ነባራዊ ሁኔታ ይህንን እየተናገርን ምንም ለውጥ አላመጣንም ብለን ወደኋላ የምንል ከሆነ ጉዳቱ የበለጠ የከፋ ነው የሚሆነው። ነገር ግን በተናገርንበትም የተወሰነ ሰው ይሰማናል፣ የተወሰነ ሰው ይረዳናል። በዛው መጠን የተረዳውን ይተገብራል። አሁን ችግሩ ምንድን ነው? አሁን የሁላችንም ችግር የተነገረንን ነገር ያለመተግበር ጉዳይ ነው።
ስለዚህ ለቆሻሻ ያለን አመለካከት ነው።
ምንድነው? እኔ እሱ ብቻ አይደለም፣ ቆሻሻ መጥፎ መሆኑን እናውቃለን። ማንም የማያውቅ ሰው የለም።
ሁሉ ሰው ያውቃል።
አዎ። አሁን እንደ አዲስ አበባ ነባራዊ ሁኔታ፣ አሁን እንደ አዲስ አበባ ነባራዊ ሁኔታ ለምሳሌ እዚህ ቤት ቆሻሻ ይመነጫል። ቆሻሻ ሲመነጭ ወስዶ የሚጥለው የቱ ጋ ነው? እዚህ በሩ ጋ ነው አውጥቶ የሚጥለው። የእሱ ንጽህና ወይም ደግሞ ቆሻሻ መያዝ እስከየት ድረስ ነው? እቺ ግቢ ጸድታ ከዚህ ግቢ ውስጥ ወጥታ በሩ ላይ እስከምትቀመጥ ድረስ ብቻ ነው። ይህንን ካደረገ ቆሻሻን በአግባቡ ይይዣሉኝ ብሎ የሚያስብ ማህበረሰብ አለ።
ግን ግቢያችንንስ እናጸዳለን? ራሳችንንስ እናጸዳለን?
አዎ፣ እንግዲህ አሁን እሱ
ለምን ምን እንድንፈትሽ ፈልጌ ነው። በአጠቃላይ ስለ ጽዳት ያለን አመለካከት ምንድን ነው? ይሄ መናገሩ እንዳለ ሆኖ ግን ብዙ አሁን ያለብን ችግር እኔ የሚመስለኝ ብዙ ተናግረን ትንሽ ለውጥ በማምጣት የሚፈታ አይመስለኝም። Transformational የሆነ ነገር ይፈልጋል አይደል? ማለት የሚዘል አይነት ለውጥ ይፈልጋል ይሄ ለውጥ። እና ያን ደግሞ ማድረግ የምንችለው ምናልባት ከቆሻሻ ጋር ያለን ግንኙነት እንደ ሕዝብ ምንድን ነው የሚል እስካሁን የታየ የተጠና ነገር አለ?
እንግዲህ ምንድን ነው የኛ አሁን ከእኔም ጨምሮ ማህበር ያለን እንትን አናሳ ነው። ይሄ ምንም እንትን ልንል የምንችለው የምንክደውም ነገር አይደለም።
አንድ ማህበረሰብ ለቆሻሻ ያለው ግንዛቤ አነስተኛ ነው ሲባል ምን ማለት ነው?
ምንድን ነው ቆሻሻን ለምሳሌ በእኛ ቆሻሻን ማመንጨት እንጂ ለቆሻሻ ኃላፊነት ያለመውሰድ የግንዛቤ ማነስ ነው የመጀመሪያው መለኪያ። ለምሳሌ ይሄ ሙዝ በልቻለሁ ዝም ብዬ በጸዳ ቦታ ወይም ደግሞ በየመንገዱ ልጣል ካለ ይሄ የኃላፊነት መጉደልን የሚያመጣ ነው። ወይ አውቆ ነው ወይ ግንዛቤ እያለው ግንዛቤ ምን ያመጣሉ ብሎ ጥሎ የሚሄድ ሁኔታ፣ እንደዚህ አይነት ነገሮች ያጋጥሙናል። ኃላፊነት ያለመውሰድ፣ ለዛ ላመነጨናት ቆሻሻ ኃላፊነት ያለመውሰድ ወይ ግንዛቤ እያለው በቸልተኝነት። እኛ አሁን እየገጠመን ያለው ምንም አይደለም። በግንዛቤ እያለው በቸልተኝነት የሚያመነጨውን ደረቅ ቆሻሻ በየቦታው የመጣሉ ሁኔታ በማህበረሰባችን ላይ አለ።
ስለዚህ ግንዛቤ እያለው አለ ግንዛቤው በተወሰነ ደረጃ።
Ignorance አለ። አዎ።
ከዛ ግን ቸልተኝነት አለ፣ ኃላፊነት አይወስድም።
ቸልተኝነት፣ ኃላፊነት አለመውሰድ።
እሺ፣ ስለዚህ እንግዳው ከግንዛቤ ፈቀቅ ብለን ለምንድን ነው ኃላፊነት የማይወስደው?
እሺ።
ለምንድን ነው እንደዚህ አይነት ቸልተኝነት የሚመጣው?
አሁን እንግዲህ ይሄ
ብለን ብናይ ያያችሁት ካለ።
ምንድን ነው እኛ አሁን ለምንድን ነው የሚል እንትን ነገር ውስጥ አልገባንም። ዋናውን እንደ ግንዛቤ ስራችን ግንዛቤ ተሰጥቷል ወይስ አልተሰጠም? ተሰጥቷል። ምን ውጤት መጣ? ይህንን ነው አሁን።
ካልመጣ ግን ቸልተኝነት እሱ ላይ ለምን አንሰራም?
ቸልተኝነት አለ። አዎ፣ ቸልተኝነቱን በምን አይነት መልኩ እንስራ? በምን አይነት መልኩ እንስራ? አሁን እንግዲህ ለሚያጠፋ ሰው በመጀመሪያ ግንዛቤ ነው የሚሰጠው፣ በደንብ እንዲማር ይደረጋል። ከዚያም በኋላ ከዛ አልፎ ግን የሚፈጽም ግንዛቤም አግኝቶ የሚተገበረው መጥፎ ስራ በሀገር ላይ፣ በማህበረሰቡ፣ በነዋሪው ላይ የሚያመጣው ችግር የከፋ ከሆነ በህግ አግባብ ያንን ሰው ማስተካከል የሚቻልበት ሁኔታ መፍጠር ነው። በእርግጥ እስካሁን ድረስ በዛ እንትን ላይ የሄድንበት ነገር የለም። ለምንድን ነው ያልሄድንበት? ግንዛቤያችን በሚፈለገው ደረጃ ተሰጥቷል ወይ አልተሰጠም ብለን ስንገመግም በተፈለገው ደረጃ አልሰጠንም የሚለው ላይ ነው የደረስነው። በአግባቡ የሚፈለገውን አሉ የሚባሉትን የግንዛቤ ማስጨበጫ ስልቶቻችንን ተጠቅመን ማህበረሰባችንን ካስተማርን በኋላ ወደዛ ብንሄድ የሚል ነው። ሌላኛው ያወጣናቸው ህጎች ራሳቸው ለመተግበር የሚያመቹ አይደሉም። እነዚህ ማሻሻል ራሱ ያስፈልጋል። ከፖሊሲ አንስቶ ስትራቴጂያችን ሄዶ አዋጅ፣ ደንብ፣ መመሪያዎቻችን በሚገባ በሚፈለገው ደረጃ ላይ መቃኘት አለባቸው። ምክንያቱም እኛ በፈጠርነው ቀዳዳ ማህበረሰቡ ስህተት ውስጥ ቢገባ፣ ያንን ቢገባ እና ሄደን ወደ እርምጃ እንሂድ ብንል አግባብ ሊሆን ይችላል ብለን ስለማናምን ነው።
የሰው ልጅ ግን በተፈጥሮ ማለት ነው፣ እንደው ሰው ልጅ ስለሆነ፣ ሙሉ ስለሆነ ቆሻሻ ለአንተ መጥፎ ነው ተብሎ መማር አለበት በአንድ ከተማ ውስጥ። አቶ እስራኤል ጋርና እስከዛው እንመለስ እስኪ።
እኔ አሁን እንደዚህ አይነት አጠቃላይ በሀገራችን ያለው ችግሮች እያንዳንዷን ተነጣጥላ መፍትሄ ለመስጠት ይከብዳል።
በጣም።
Culture ይሄ ባህል ነው።
ባህል።
እና እኔ የማየው አሁን የሚኒሊክ ያው modern ኢትዮጵያን የገነቡ ናቸው፣ ጀማሪም ናቸው ለብዙ ነገር አጼ ሚኒሊክ ቅድም እንደተገለጸው። ስለዚህ ከሳቸው ጊዜ ጀምሮ ለምንድን ነው እስካሁን ተከታትሎ ያልሄደው? ተጀመረ በህዳር ወር ሁልጊዜ ያው ይጸዳል። ያ እንደ ባህል ሆነ ጥሩ ሆኗል። በአንድ በኩል እኔ የምታየኝ አጠቃላይ ከመንግስታዊ አደረጃጀታችን እስከ ቤተሰብ ድረስ የሚሄደው አደረጃጀት ችግር ነው ብዬ ነው የማስበው። ለምሳሌ አሁን ዶክተር አብይ ጥሩ እየሰራ ነው። አሁን መጥቶ ሞዴል ሆኖ እየሰሩ ነው። ከዛም በፊትም አቶ ኃይለማርያም ወጥተው ማጽዳት ጀምረው ነበር። ይህንም ከሩዋንዳ ይመስለኛል ያዩት። የሩዋንዳ ምንድን ነው የሚያደርጉት? እያንዳንዱ ሰው በግዴታ አለበት። አንድ ግለሰብ መኖሪያ ቤት ከሆነ 20 ሜትር የማጽዳት ግዴታ አለበት። ወይ አረንጓዴ ማድረግ አለበት፣ ወይ ሊሾ ማድረግ አለበት። አፈር ምናምን አይደለም። ኪጋሊ ውስጥ ማለት ነው። አረንጓዴ ካላረገ ወይም ሊሾ ካላረገው ይቀጣል። እስከ ገንዘብ ቅጣት ነው። አንድ ሰው ሳር እንኳን ሲረግጥ መቀጫ እስከ 3,000 ብር፣ 4,000 ብር ይቀጣል ማለት ነው። ስለዚህ ምንድን ነው አሁን መንግስት ቁርጠኝነት አለው። ከጠቅላይ ሚኒስትር ከፕሬዚዳንቱ ጀምሮ እስከ ታች ድረስ የመንግስት ቁርጠኝነት አለ። ህግና ደንቦች አሏቸው። ህግ ብቻ ወጥቶም ለተፈጻሚነቱ ደግሞ ይቀጣበት ቅጣት አለው። ለቅጣቱ ደግሞ መንግስት ብቻ አይደለም የሚያስቀጣው። ያጠፋውን ሰው ሰው ራሱ ይዞት ሄዶ እስከ ፖሊስ ጣቢያ ይወስዳል። የሰው አመለካከት ተለውጦ ማለት ነው። እና እስከ ታች ድረስ፣ እስከ ቤተሰብ ድረስ፣ አንዳንድ ጊዜ እስከ ታች ድረስ። አሁን እኛ ሀገር 1 ለ5 ምናምን ለሌላ ፖለቲካ ነው እንጂ የተጠቀሙት፣ እነሱ 1 ለ10 አድርገውት አካባቢያቸውን አደራጅተው መጀመሪያ 1 ለ10 ሆነው ከዛ በኋላ ለ100፣ ለሺህ እያለ በከተማ ደረጃ ሰው ተደራጅቶ ከታች እስከ ላይ እስከ ጠቅላይ ሚኒስትሩ ድረስ አካባቢያቸውን ለውጠው ያጠፋውን እየቀጡ የሚሄዱበትን ስርዓት ዘርግተዋል። ያ ደግሞ ከሚኒስትሮች ምክር ቤት ደንብ ጀምሮ እስከ ግለሰብ ድረስ ይሄዳል። ስለዚህ በእኛ ሀገርም አሁን 30 ሚሊዮን ህጻናት፣ ወጣቶች፣ ተማሪዎች አሉ በየትምህርት ቤት እየተማሩ ያሉ። ከነሱ መጀመር አለበት። በትምህርት ቤት በትምህርት ስርዓታችን ጀምረን ተማሪዎችን ክፍላቸው እንዲያጸዱ፣ ትምህርት ቤት ጽዳታቸው ላይ፣ አለባበሳቸው ላይ፣ የጸጉር እንትናቸው ላይ ጠቅላላ ጽዳትን ማስተማር አለብን ለ30 ሚሊዮን ወጣት። ከተማሪው ቀደም ብለን ደግሞ መምህሩን ስነ ምግባር ያላቸው መምህራኖች እንዲኖሩ መጀመሪያ እነሱም ላይ በጥብቅ መምህሩን በደንብ አሰልጥኖ ጥፋት ያጠፉትን እየቀጡ ማስኬድ መቻል አለብን ማለት ነው። ስለዚህ ስትራቴጂ መነደፍ አለበት። በሚቀጥለው 4 ዓመት፣ 5 ዓመት፣ 10 ዓመት በዚህ ላይ ምን እንሰራለን የሚል የእያንዳንዱን role በሚገልጽ ሁኔታ ስትራቴጂ መነደፍ መቻል አለበት ማለት ነው።
የሩዋንዳ ላይ እንግዲህ አንዳንድ የሚሰጠው አስተያየት ምንድን ነው?
ሩዋንዳ የተሳካበት ምክንያት ያለውም የመንግስት አይነት አስገዳጅ መንግስት ስለሆነ ነው የሚል አመለካከት አለ አይደል? በጉልበት ነው።
እኔ አስገዳጅነት የለውም። ሰው ፈልጎ ደስ ብሎት ይታያችሁ። ሩዋንዳ ምን ያህል ችግር የነበረባት አገር፣ ብዙ ቀውስ የነበረባትን አገር ከዓለም አንደኛ ከተማ ኪጋሊ በንጽህና ተሸለመች። ይህ ራሱ የህዝብ ተሳትፎና የህዝብና የመንግስት አንድ መሆን ነው። መንግስትና ህዝብ እኛ ሀገር አሁን ምን የማያስፈልግ ተራ የሆነ ወሬዎች ናቸው። በሚዲያዎቻችን በምናምን ምናምን የለል ክርክሩም ውይይቱም ሰውን ሊያስተምር የሚችል አይደለም። ፕሮግራም ይሄ ዘር ልዩነት የምናምን ይሄ ጥቃቅን የሆኑ ለህዝቡ መፍትሄ ኪስ የማይገባ ወይም መፍትሄ በማይሰጡ ላይ ትኩረት አቅጣጫ አድርገን ነው እየሄድን ያለ ነው እና አገራዊ የሆነ አመለካከት ያለው ትውልድ የሚፈጠርበት ሁሉም የንግዱ ማህበረሰብ፣ የመንግስቱ አካል ቀጣይነት ያለውን ዘላቂነት ያለውን አሰራር መንደፍ መቻል አለብን። ይሄ ደግሞ ብዙ ከባለቤትነት፣ ከቤት ባለቤትነት፣ ከመሬት ባለቤትነት ጀምሮም ሊሆን ይችላል። ስለዚህ አጠቃላይ ውይይት ተደርጎ የበለጸገች ጽዱ፣ አረንጓዴ የበለጸገች ኢትዮጵያን ለመፍጠር ምን እናድርግ የሚለውን በደንብ ውይይት ተደርጎ እያንዳንዱን ከግለሰብ ጀምሮ እስከ ማህበረሰብ እስከ መንግስት ኃላፊዎች የሁሉንም ሮል በግልጽነት ተቀምጦ በዛ ላይ ብዙ መሰራት መቻል አለበት ብዬ ነው የማስበው።
ሀሳብ ልውሰድ ከ audience ኡ።
የትም ዓለም ላይ ብትሄዱ የደረቅ ቆሻሻ መንግስት አያስተዳድርም። እዚህ ሀገር ለፖለቲካም ፍጆታ የሚሆን ለሌላም ዓላማም ይሁን የከተማ አስተዳደሩ ምንድን ነው ራሱ ነው የሚመራው። ስራውን አይንቀሳቀስ ማለት አይቻልም። ይምራው፣ ይቆጣጠር። ግን ምንድን ነው ወደ 92 እና ወደ 96 ወደ ኋላ በምንመለስበት ሰዓት ላይ እኛ ጭርቆስ ክፍለ ከተማ ወደ ቦሌ አካባቢ ወደ ሜጋ አካባቢ ነው ይህን ስራ ስንጀምር የምናስከፍለው 10 ብር፣ 5 ብር፣ 3 ብር፣ 2 ብር ነበር ወቅቱ ላይ። ከ2001 ዓ.ም ጀምሮ ነው የአዲስ አበባ ደረቅ ቆሻሻ አስተዳደር ተብሎ ተቋም እንዲያስተዳድር ተብሎ መሰረት ይዞ ስራውን የጀመረ። እንደ ኤጀንሲ ተደርጎ ዋና ባለቤት የለውም። ስለዚህ ክቡር ጠቅላይ ሚኒስትር እንኳን በወር በየሳምንቱ አደባባይ ላይ እየወጡ ጽዳቱን ቢያጸዱ ለውጥ ሊመጣ አይችልም። በፖለቲካ ተይዞ ነው ያለው ደረቅ ቆሻሻ አስተዳደር።
በፖለቲካ ተይዞ ነው ያለው ስትል?
አሁን ለምሳሌ የአዲስ አበባ ውስጥ ላይ አንድ ቀበሌ ወረዳ ውስጥ ላይ ያለው የደረቅ ቆሻሻ የሚመራው የሚያስተዳድረው ከፖለቲካ ተመርጦ የመጣ ሰው ነው የሚያስተዳድረው። አንድ የሚመራው ሹመኛ ነው የሚያስተዳድረው። ስለዚህ ከስሩ ላይ ደንብ አለ፣ ምን አለ፣ የተለያዩ አስተዳደር አለ እዛ ውስጥ ላይ ያለው በባለቤትነት እሱ ደሞዝ ይከፈልለታል። ደረቅ ቆሻሻ በተለያዩ ንቅናቄ የሆነ ጊዜና ወሩን ጠብቆ እንቅስቃሴ ይደረጋል። ያን በሚደረገው ሰዓት ለውጥ ስለማምጣቱ እሱን አይመለከተውም። ተሹሞ ነው የመጣው። ከዛ ቦታ ላይ አስነስቶ ሌላ ቦታ ስለሚያስቀምጡት ኃላፊነት አይሰማውም የሰው።
ስለዚህ ምን መሆን ነበረበት?
በደረቅ ቆሻሻው ላይ ወይንም በአካባቢ በ environment ላይ በአካባቢ ጥበቃ ላይ እውቀት ያለው ሰው እዛ አካባቢ ላይ ቢቀመጥ ወይ እንደኛ ያለው እኛ እኮ compactor ገዝተን ከሌሎች ሀገር ላይ የሚሰራው ነው። በግል የጽዳት ድርጅት የምንሰራው ሰዎች በ compactor ነው መጓጓዝ አገልግሎት እየሰጠን ያለ ነው። ወይ ወደ ለእኛ አለቀቁን።
አሁን እዚህ ጋር የሚነሳ ያለው ነጥብ አንደኛ ቅድም እንደተባለው ቀጣይነት የለውም ነው። አንዱ ይመጣል፣ አንዱ ይነሳል ነው። ሁለተኛ በብዛት ይህንን ነገር የምንጠቀምበት ለፖለቲካ ፍጆታ ነው አይደል? ሶስተኛ የሚሾሙት ሰዎች በሙያውም ላይ እውቀት ያላቸውና ባለቤትነት ያላቸው አይደሉም ነው አይደል?
እዚህ ላይ ነው አንዱ ቅድም ካልኩት ከስትራቴጂ ይነድፋል። ጥሩ vision ህዝብ የተሳተፈበት እከሌ መንግስት ያወጣው ስትራቴጂ ሳይሆን ህዝቡ ራሱ ከታች ጀምሮ የተሳተፈበት ስትራቴጂ ከተነደፈ በኋላ ይሄ ላይ ደግሞ የከተማ ምክር ቤት አሁን ብዙ ከተሞች ምክር ቤቱ እየሰራ ነው። የምክር ቤቱን ሰብሳቢ እናውቃለን። ስለዚህ ምክር ቤቱ ከንቲባውን መቆጣጠር መቻል አለበት። ከዛ አልፎ ደግሞ የክፍለ ከተማ ምክር ቤቶች አሉ። የክፍለ ከተማ ምክር ቤቶች ክፍለ ከተማውን መቆጣጠር አለባቸው። የወረዳ ምክር ቤት ደግሞ የወረዳውን ስራ አስፈጻሚ። ስለዚህ አሁን አንዱ የኛ ሀገር ችግር የምክር ቤቶች አለመስራት ነው። ስለዚህ ምክር ቤቶቹ ከሰሩ የሚሆነውን ሰው ይመድባሉ፣ አወዳድሮ ይቀጥራሉ። ሰውም ሲቀጠር ዝም ብሎ በኮታ በቅርጫ በዘርና በእንትን ሳይወሰን በቃ ለዚህ ቦታ ይህን ያህል ልምድ ያለው ሰው ተብሎ ማስታወቂያ ይወጣል።
ማስታወቂያ የውስጥና የውጭ ሆኖ በማስታወቂያ መሰረት ሲቪል ሰርቪሱ መደራጀት መቻል አለበት ነው የምለው። ቅድም ደግሞ እዚያ የተገለጸው ድሮ ጣልቃ ሳይገባብን ራሳችን door to door እየሄድን እንሰራ ነበረ እና ሰው ተመጣጣኝ ሂሳብ ይከፍል ነበር። በዛ ብዙ ስራዎች እየሰራን ነበር። ግን በመሀል ጣልቃ ተገብቶ ስራዎችን መስራት አልቻልንም ያልክ የተባለ መሰለኝ። እዚህም ላይ እንደገና መጠናት አለበት። ዓለም አቀፍ ተሞክሮ ተደርጎ ጥናት ተጠንቶ በዛ መሰረት ይደረግ የሚል ነው።
ለከተማዋ ጽዳት የራሳቸው ሚና የሚጫወቱ ድርጅቶች አሉ። አሁን የግል ጽዳት ድርጅት በግል ተደራጅተው የሚገቡ፣ ለምሳሌ ጥቃቅንና አነስተኛ ሆነው ተደራጅተው ከዛ ጀምሮ ቀስ ብለው ስራው እየገባቸው ሲመጣ፣ ከስራው ጋር ሲዋሃዱ ራሱ ስራው እየገባቸው ይመጣል። ቀስ ብለው የራሳቸውን ዘርፍ ፈጥረው ሰው ቀጥረው የራሳቸውን ታክሲ እየከፈሉ ትላልቅ መኪናዎችን ኮምፓክተሮችን አስገብተው የሚሰሩ ናቸው።
ታክሲ እየከፈሉ
እነዚህ በተለይ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ ከፍተኛ ሚና የሚጫወቱ እነሱ ናቸው። የመንግስትም ትልቁን ድርሻ የያዙ ናቸው። መንግስት በዘርፉ ላይ መኖሩ ምንም አስፈላጊነቱ የሚያጠያይቅ ጉዳይ አይደለም። የት ይደፋዋል? ይሄን የሰበሰበውን የግዴታ መድፊያ መንግስት ማዘጋጀት አለበት። መድፊያ ቦታ ላይ ደግሞ ብዙ አስተዳደራዊ ስራዎች አሉ፣ technical ስራዎች አሉ።
አሁን ሩዋንዳ privatized አድርገውታል።
አዎ፣ እንግዲህ
manage ያደርጉታል። ተቋማት ቆሻሻውን ይወስዳሉ፣ ቦታ ተሰጥቷቸዋል ወይ ያላሳቸዋል። እሱን ወደ ማዳበሪያነት የሚለወጠውን ጉድጓድ ይቆፍራሉ። ሶስት ጉድጓዶች አሉ። መጀመሪያ ይገባል የሚበሰብሰውን፣ ሁለተኛ ገብቶ ሶስተኛ ላይ ማዳበሪያ ሆኖ ይሸጣል። ስለዚህ ለግል ነው መሰጠት ያለበት። Even የማስተዳደሩን ስራ ሁሉ privatize መደረግ መቻል አለበት ማለት ነው ከነሱ ልምድ።
አዎ፣ ምንድን ነው መሰላችሁ፣ ይሄ አሁንም እኮ
መንግስት ፈቃድ በመስጠት በመቆጣጠር
በኢትዮጵያ አሁን በአዲስ አበባ ነባራዊ ሁኔታ ይህም ራሱ እኮ የተዘጋ አይደለም። ነገር ግን የትኛው ነው አሁን ካለው ለደረቅ ቆሻሻ የምንሰጠው አስተሳሰብ ዝቅተኛ አንጻር ስንመለከት የትኛው ሰው ነው ደፍሮ በእንደዚህ አይነት ነገር ላይ ሊገባ የሚችለው? አሁን ለወደፊት ሊሆን ይችላል እኮ፣ ምክንያቱም ጥያቄው ሲመጣ እንደዚህ ዘመናዊ የሆኑ አስተሳሰቦች ሲመጡ፣ የማህበረሰቡ አስተሳሰብ እየተለወጠ ሲመጣ እኮ ሄዶ ሄዶ ወደዛ ነው የምንሄደው እኮ።
ወደድንም ጠላንም አዲስ አበባ መጽዳት አለባት እያልን ነው እያወራን ያለ ነው። አዲስ አበባ ደግሞ እንድትጸዳ መንግስት እጁን ከስራው ላይ ማንሳት መቻል አለበት። ቅድም እንዳነሳ ነው አቶ ምትኩ እንዳልከው መንግስት 100% ይውጣ አይደለም የምንል ያለ ነው። የማስተዳደሩን ስራ፣ ቦታ የማዘጋጀቱን ስራ እሱ ቢሰራ ጥሩ ነው። አሁን እኮ ቤት ለቤት እንኳን የሚሰሩ ልጆች የምናየውን ነገር ከዛሬ 5 ዓመት 6 ዓመት በፊት እንኳን እንከራከር ነበር፣ ከመንግስት ጋር እንጨቃጨቅ ነበር። እንዴት በዚህ ዘመን በ21ኛው ክፍለ ዘመን የሰው ልጅ በጋሪ ቆሻሻ ይደፋል?
በጋሪ የኔም ጥያቄ ነው።
በጣም አሳፋሪ ነገር ነው። Proposal ቀርጸን አቅርበናል። ብዙ ብዙ ነገር አድርገናል። የተወሰኑ ልጆች በግል ጥረታችን ሰብረን ገብተናል። እንዲህ አይነት ነገሮች መታረም መቻል አለባቸው። ህብረተሰቡ ቆሻሻ ወጥቶለት አፍንጫው ስር ተቀምጦ 15 ቀን፣ ሳምንት፣ 3 ቀን ተልቶ ቆሻሻው ሰፈር ማለፊያ መንገድ የሚቀየርበት አግባብ ሁሉ አለ። ይሄ ነገር ለምንድን ነው የሚሆነው? Door to door የሰበሰቡ ልጆች ቀጥታ ወደ ረጲ ወይንም ቆሼ በተለምዶ የምንለው ቦታ ላይ ወስደው የሚደፉበት method ለምንድን ነው የማይፈጠረው ብለን ብዙ ጊዜ ተነጋግረናል። ቀጥታ ቤት ለቤት ሰብስበው ደጅ ላይ ከሚያስቀምጡት ረጲ የሚወስዱበት አቅም ቢገነባ፣ መኪና ቢያዘጋጁ። Even እኛ እኮ መኪና እንትን ብለን መኪና በየጥጉ እኮ ቆሞ ነው ያለው። እየበሰበሰ ዝገት እየበላው ነው ያለው። በዚህ በኩል የኛ መኪኖች ቆመዋል። እዚህ ጋር ደግሞ ከተማ እየቆሸሸ ነው ያለው። የሚያሳዝን ነገር ነው፣ የሚያስቅ ነገር ነው ያለው። እና ሞዴል ሊሆኑ የሚችሉ ሰዎች ከተማውን ቢያጸዱ ልትጸዳ አትችልም። የግል ባለሀብቱ ቢሰጠው ማታ ጠዋት ቢበላሽበት ማታ ጠግኖ ሌሊት ላይ 24 ሰዓት አንድ ተሽከርካሪ ላይ ሁለት ሾፌር መድቦ 24 ሰዓት ማጽዳት ይቻላል። እንደ አቅማችን ዱባይንም ሄደን አይተናል፣ ቻይናም እናያለን። ያለውን የአሰራር ሁኔታ እንደ ልምድ ቀስመን ለመምጣት ብዙ የሞከርነው ነገር አለ። ከዛ አምጥተን እንኳን እንዲህ recycle ማድረግ አለብን ብለን ስንል መሬት የማግኘቱ ጉዳይ ከባድ ነገር ነው። Recycle ለማድረግ ከቀረጥ ነፃ ጋር ተያይዞ ያለው ነገር በጣም ከባድ ነው። በግላችን ከመንግስት ጋር ማን ነው ብድር ተበድረን recycle ለማድረግ፣ ሃይላንድ ለመፍጨት፣ ወረቀት ለመፍጨት፣ መልሶ ቆሻሻውን ለማምከን አየር ላይ የሚሰሩ ስራዎች ብዙ ነበሩ። መንግስት ትኩረት ሰጥቶ ግን እንዴት አድርጌ ነው ነገር ማስተካከል አለብኝ ብሎ ፊቱን መልሶ እንትን ካላለ አስቸጋሪ ነው። ዝም ብሎ የሚዲያ ፍጆታ ነው የሚሆነው።
ዋናው እኛውን ከስራ እድል መፍጠሩ በስተጀርባ እነዚህ ሰዎች እዚህ ዘርፍ ውስጥ ገብተው በጽዳቱ ላይ ያመጡትን ጥሩ ነገር ነው የምናየው። ተጽዕኗቸው በጣም ትልቅ ነው። በጽዳት ላይ እነሱ ባይኖሩ፣ አሁን የተባለው አሁን የሚተቸው አሰራር ባይኖር ኖሮ እቺ ከተማ ከዚህም የበለጠ ቆሻሻ ልትሆን ትችላለች። ሁላችንም የምናምነው ነው።
አሁን ዋናው ጥያቄ ምንድን ነው? በተፈለገው ደረጃና በምንፈልገው ፍጥነት ጽዳቱን መድረስ ያለበት ደረጃ ላይ አላደረስነውም ከሆነ የሁላችንም ጥያቄ ነው። ከዚህ በፊት በነበረው አቅም ዘርፉን አሳልፈን ዝም ብለን ለግሉ ዘርፍ እንስጥ ብንል በተፈለገው ደረጃ ከተማዋ ላትጸዳ ትችላለች። ይሄ እርግጠኛ ሆኜ ነው የምናገረው። ምክንያቱም እለት ከእለት ያለውን እያንዳንዱን መስተጋብር ስለማያውቅ ማለት ነው። ምክንያቱም አቅሙ በዛን ሰዓት ላይ ዘርፉን የሚመራው ራሱ ያለው awareness፣ commitment ኡ፣ እነዚህ እነዚህ ነገሮች ይወስኑታል ለዘርፉ። ዝም ብሎ ከመሬት ተነስቶ ይሄ ነገር ያለምንም አሰራር ያለምንም መመሪያ ዝም ብሎ ይሰጥ ቢባል አሁን በተፈለገው ደረጃ ራሱ ጽዳቱ ላይጠበቅ ይችላል። ብዙ ነገሮች በውስጡ አሉ ማለት ነው። መንግስት የሸፈናቸው የዘርፍ
ለምን የተለየ ምን ስለሚያመጣ መንግስት
መመሪያና አዋጅ መኖሩ ግዴታ ነው፣ ያስፈልጋል። እነሱ door to door ሄደው ገንዘብ እየተቀበሉ ጥሩ አገልግሎት እየሰጡ ነበር። በኋላ ግን በምንድነው በኮታ እየተሰጣቸው ሆነ። እዛች ላይ ነው እንጂ ብዙ መመሪያዎች፣ ብዙ ጥናቶች፣ ብዙ ሰዎችን አሰልጥነዋል ውጭ ድረስ ሄደው። ግን የሚያሳዝነው ነገር እነዛ ሰዎች ሰልጥነው መስመር ማስያዝ ሲጀምሩ ከተወሰነ ዓመት በኋላ ሌሎች ሰዎች ይመደባሉ። የመንግስት ኃላፊዎች ምንም እውቀቱ የሌላቸው ሰዎች አሁን አዲስ አበባ ይመደባል። ስለዚህ አንዱ ችግሩ ምንድነው? መመሪያና አዋጅ ከተሞክሮ በጥናት ያልከውን እስማማለሁ። ግን subcontract ቢሰጣቸው እነዚህ ልጆች ቢነገራቸው መንግስት ከሚያወጣው ወጪ በ3ና በ4 ባነሰ ገንዘብ ያቺ የተሰጣቸው መንደር ወይ ቀበሌ ማጽዳት ይችላሉ። ይሄ ራሳቸው ሊመሰክሩ ይችላሉ።
አቶ እስራኤል ምንድነው መሰሉት፣ እሱ ብቻ አይደለም።
በትንሽ ብር።
አሁን እነሱ የሚያጓጉዙበትን ገንዘብ ወይም ደግሞ እነሱ የሚያወጧት እንትን ብቻ አይደለችም አሁን የሚወስነው። ከዚህ ጋር መሰብሰቡ ብቻ እኮ አይደለም። መሰብሰቡ ችግር ላይኖርበት ይችላል። አሁን በነገራችን ላይ outsource አድርገን ነው ለእነሱ የሰጠነው። ነገር ግን outsource ም አድርገን ገና የሚቀር ደግሞ ነገር አለ። አሁን ለምሳሌ እነሱ በተወሰነ ዘርፍ ላይ ብቻ ነው እየሰሩ ያሉት በግል ጽዳት። ለምን እነሱ ሲገቡ መመሪያ ለእነሱ የተዘጋጀው መመሪያ ምንድን ነው? በመንግስታዊና መንግስታዊ ባልሆኑ ተቋማታት ብቻ ገብተው ቆሻሻን እንዲሰበስቡና እንዲያጓጉዙና ወደ ማስወገጃ ቦታ እንዲወስዱ ነው። ከቤት ለቤት የሚመነጨውን ደግሞ ደረቅ ቆሻሻ በጥቃቅንና አነስተኛ በተደራጁ ምክንያቱም
ምንም ባልዘመነ በአዲስ አበባ ከተማ ጋሪ በሚገፉ ማለት ነው።
በፊት የነበረውን አደረጃጀት ይዘን አየሽ፣ አሁን እንግዲህ ያለው fact እኮ ነው። ቅድም እዚህ ጋር ነው
እነሱም ብድር ከተሰጣቸው እኮ እነሱም አቅማቸው ይገነባል፣ መፍትሄ ያገኛሉ። አሁን እኮ በከተማችን እየወጣ ያለው ገንዘብ በጣም ብዙ ብር ነው።
yes
አሁን ያውም የምግብ ዋስትና ተብሎ ለጽዳት ተብሎ አይደል የሚከፈላቸው ሰዎች አሉ። ያ ገንዘብ እንኳን ወደ ሌላ ሄዶ ብዙ ስራ መፈጠር ይችላል። እንትኑ ማውጣት ብቻ እኮ አይደለም፣ recycle ተደርጎ እኮ ብዙ ኢንዱስትሪዎች ሊፈጠሩ ይችላሉ ከዚህ ጋር።
አዎ እንግዲህ ምንድን ነው
ማዘመን የሚባለው ራሱ
አዎ ማዘመን።
ልክ ነው ማዘመን ወደዛ እኮ ልሄድላችሁ ነው። አሁን ምንድን ነው እናንተ የምትሉት ትክክል ነው። አሁን ለምን አልሆነም፣ እንዴት ነው የሚሆነው ለወደፊት የሚለውን ነገር እሱ አይ መመሪያን ብቻ አይደለም።
ይጠናና መመሪያና አዋጅ ይውጣለት ነው።
አሁን በሂደት እየተሄደበት ያለ ነገር ነው። ይሄ outsourcing፣ ይሄ መንግስት ቀስ ብሎ ከእጁ ውጣ የሚለው ነገር ፖሊሲያችንን እንደገና ከልሰናል። ፖሊሲው እነዚህ አሁን የምታነሱትን ጥያቄዎች በውስጡ የያዘ ነው። ስትራቴጂው በራሱ ከዚህ አንጻር ነው እንትን እየተባለ ያለው። ይሄድና አዋጁን በራሱ እንደ አዲስ አበባ ነባራዊ ሁኔታ ነው። የአገር አቀፉ አዋጅ እነዚህ ህግ ማዕቀፎች እንዳሉ ሆነው እንደ አዲስ አበባ ነባራዊ ሁኔታ ደግሞ እነዚህ መቃኘት ስላለባቸው እንደ አዲስ አዋጁንም ደንቦቻችንንም መመሪያዎቻችንን እየሰራን ያለ ነው። እነዚህን ማዕከል አድርገን ማለት ነው። ለምን ወቅቱም ጠየቀ አሁን። ነገር ግን ምንድን ነው የእኛ ስራ አዋጁን ሀሳቡን ማቅረብ ነው። የሚያጸድቀው አካል ደግሞ ሌላ አካል ነው። ያንም በጋራ force እያደረግን ወደ እንትን ውስጥ እንዲገባልን ወደ መስመሩ ወደሚፈልገው ወቅቱ ወደሚፈልገው ነገር ውስጥ አጽድቆ እንድንገባ እንዲልክልን ማድረግ ነው እንጂ አሁን በረቂቅ ደረጃ ያሉ ስራዎች አሉ።
ስለዚህ ረቂቅ አዋጆችን ለማውጣት የምክር ቤቶቻችን አለመስራት ችግር ነው ነው የምለው እኔ። ምክር ቤቶች የአዲስ አበባ ምክር ቤት፣ የክፍለ ከተማ ምክር ቤት፣ የወረዳ ምክር ቤቶች
ወጥቷል ወጥቷል።
efficient አይደሉም።
ነው በስርዓቱ እየሰሩ ነው ወይ፣ አፈ ጉባኤ ከከተማው ነዋሪ ተመርጦ እየሰራ ነው ወይ የሚለው የምክር ቤቶች አለመስራት፣ የባለቤትነት
ስለዚህ የባለቤትነት ጥያቄ ነው።
እዚህ ላይ ላስተካክላችሁ እዚህ ጋር ምክንያቱም ያልሆነ impression ይዘን እንዳንሄድ ነው።
የአደረጃጀትም ለመቆጣጠርም ለመመደብም
አሁን እኛ አሁን እዚህ ያልኩት እዚህ አሁን እንትን እየተናገርኩ ያለሁት fact ነው።
ችግር የለም፣
ሄዳችሁ መጠየቅ ትችላላችሁ። እነሱም ሊመሰክሩ ይችላሉ። ይህን ያለበት ነው። አሁን የ outsourcing እንትን መመሪያዎቻችን እነሱ በተሳተፉበት ነው።
ጥሩ እኮ ነው እሱ።
ነገር ግን አተገባበር ላይ የራሱ ችግር ሊኖር ይችላል። እሱ ደግሞ በሂደት እየተቀረፈ የሚሄድ ነገር ነው። መንግስት ተወደደም ተጠላም በአንድ ነገር የምናምነው መቼ ይሁን መቼ ባይታወቅም ከ operational ከሆኑ እነዚህ ጥቃቅን እጁን ያውጣል።
መውጣት አለበት።
መስመሩም ያም ስለሆነ ማለት ነው። ይሄ በሂደት የሚወጣ ነገር ነው። ነገር ግን ምንድነው ይህንን ለማድረግ በዚህ ዘርፍ ላይ የሚሳተፈውን አካል በተለያየ መልኩ አቅሙን መገንባት ያስፈልጋል። ዘርፉ ዛሬ እንደምናወራው እንትን አይደለም። ወደ ውስጥ በሚገባበት ሰዓት በጣም complicated ይሆናል። ለዚህ ብቁ የሆነ አካል እየተገነባ ሲሄድ አሁን ለምሳሌ የህብረት ሽርክና ማህበራቶቻችን አቅማቸውን መገንባት ያስፈልጋል። እናንተ እዚህ ድረስ አድርሰውት በኋላ ላይ እናንተ ከዚህ እንትን ማለት አለባችሁ የሚለውን ነገር አቃፊ መሆን አለበት። እሱን እንዴት አድርገን እንመልሳለን የሚለውን አቅማቸው እንዴት ይገነባል፣ በምን እንገንባ፣ በእውቀት ብቻ አይደለም።
ይቅርታ ግን አሁን ለምሳሌ እኔ ይሄንን ንግግር ለብዙ ዓመት ሰምቼዋለሁ። በመንግስት ሲባል ሲባል ማለት ነው። ልክ አሁን የሚባለው ነገር ይህንኑ እየደገምን ምንም መፍትሄ እስካሁን መፍትሄ ካልመጣ ምናልባት የተለየ አስተሳሰብ አያስፈልገውም ወይ? አንድ አይነት action ወይም ደግሞ አንድ አይነት እርምጃ እየወሰድን የተለየ ውጤት መጠበቅ አይቻልም አይደል? አሁን የምንሰማው ነገር ብዙ ጊዜ ተደጋግሞ ተብሏል፣ አልተባለም? እኔ ለብዙ ጊዜ ሰምቼዋለሁ።
ምንድነው?
ስለዚህ እኔ አሁን ማየው ተቋማዊ መልስ ያስፈልገዋል፣ ጥናት ያስፈልገዋል።
ሶሎሜ ይኸውልሽ፣ ሶሎሜ ምንድነው
በቂ ጥናት
ተቆጣጣሪ ምክር ቤቶች መስራት መቻል አለባቸው። ጥሩ ጥሩ የሰሩ ሰዎች እና አሁን ጋሽ አበራ ሞላ፣ ሌሎችም even አቶ አርከበ፣ አቶ መኩሪያን በተወሰነ ደረጃ አሉ፣ እነ ጸጋይ የሚባሉ አሉ። በዚህ ላይ ኤርሚያስ እናንተ ክፍል አሁን ውጭ ብዙ ጥሩ ጥሩ የሰሩ ሰዎች አሉ። እነሱ ራሳቸው እንኳን እውቅና መሰጠት መቻል አለበት። ስለዚህ አጠቃላይ አካሄዱ ላይ ውይይት ተደርጎ መፍትሄ ሊገኝ ይችላል። ይሄ የሚታየው ውይይቶች ነው። አሁን ለምሳሌ የዶክተር አብይ ተነሳሽነት ቁርጠኝነት ጥሩ ነው፣ ግን ይሄ በተቋም ነው መመለስ ያለበት። በተቋም በተደራጀ መንገድ መመለስ አለበት ነው የሚለውና።
ምንድን ነው አቶ እስራኤል፣ አሁን እኛ እድል አለን። አሁን lucky እውነቱን ለመናገር ማለት ነው የመስራቱ commitment ብቻ ነው እንጂ የሚፈልገው አሁን እድሉ አለን። አደረጃጀታችን በፊት እንደነበረው አይነት አደረጃጀት አይደለም። ከላይ ከማዕከል አንስቶ እስከ ወረዳ ድረስ
እሱን አላውቅም። አሁን በቅርቡ
አሁን ይሄ even የሚፈለገው የ profession ስብጥር በራሱ እንደ ድሮ አይደለም። አሁን ዘርፉ ከዚህ በፊት ማንም የማይፈልገው ዘርፍ አሁን ተወዳጅ ተወዳጅ የሆነ ዘርፍ ነው። እንደ ከተማ ራሱ ሄዳችሁ ይህንን assess ማድረግ ይቻላል። ያለው እውነታ ነው እየተናገርኩ።
ምን ለምን ምን አዲስ ነገር መጥቶ ነው ተወዳጅ የሆነው?
ምንድን ነው መሰለሽ፣ በዛ ሰዓት አሁን ምን አይነት የ profession ነው የሚፈልገው፣ ምን አይነት ሰው ነው የሚፈልገው፣ ምን አይነት እውቀት ነው የሚፈልገው፣ ይህንን እንትን አይልም። ምንድን ነው consider አድርገ አዎ በቃ ዝም ብሎ ተደራጀ።
ግንዛቤ ውስጥ አይከትም።
ምንድነው ጥናት፣ ግንዛቤ፣ ኮንትራት አስተዳደር ተባለና ማንኛውንም profession ወስዶ አንድ ላይ አምቆ ስራዎችን አንድ ላይ አምቆ ስራ ሲሰራበት የነበረበት እንትን ነበር። አሁን ከትኩረቱ አንጻር ራሱ ከ focus ኡ አዎ ተወዳድሮ ነው የሚቀጠረው።
ግን ተወዳድሮ ነው ሰው የሚቀጠረው? Okay፣ እንደዛ ከሆነ ጥሩ ነው።
ተወዳድሮ ነው እሱ ማየት ይቻላል። ከዚህ እንነሳ then መመሪያዎቻችን ራሱ በፊት የሌሉ መመሪያዎች አሁን ስራዎችን አሁን እንደዚህ አይነት ጥያቄዎችን ሰው እንግዲህ ሲገባ አዲስ አስተሳሰብ በሚመጣበት ሰዓት አዲስ አስተሳሰብ ይዞ ነው የሚመጣው። አሰራሩም አዲስ እንዲሆን ነው የሚያደርገው። ከዚህ አንጻር አሁን የተሻለ ነው። ለምንድን ነው አመራሮቻችንም አሁን even ከላይ ከጠቅላይ ሚኒስትሩ አንስቶ ያለው ለዘርፉ የሚሰጠው እንትን ለእኛ እድል ነው። አሁን የሚባሉትን ነገሮች መመሪያዎቻችንን ቶሎ ቶሎ ጨርሰን አሁን የተባሉን በረቂቅ ደረጃ ያሉትን ነገሮች ጨርሰን የምናቀርብ ከሆነ ምክር ቤቱ ከማጽደቅ ወደኋላ የሚልበት እንትን ትኩረቱም ስለሆነ ማለት ነው።
ሌላው master plan መነካት ያለበት የ master plan ይሄ 40 30 30 በዚህ መሰረት ነው መሆን ያለበት። 40% ይገነባል፣ 30% ለመሰረተ ልማት፣ 30% ደግሞ greenery መሆን አለበት። ከተማው በእንደዚህ መልክ ዓለም አቀፍ ስታንዳርድ በሆነ መንገድ መጠናከር መደራጀት አለበት። ብዙ ጊዜ master plan ይወጣና በማግስቱ የተወሰኑ ባለሀብቶች ወይ የተወሰኑ የፖለቲካ ግንኙነት ያላቸው ይለውጡታል።
ችግር ይደርስበታል።
ስለዚህ master plan ኑም ራሱ ወሳኝነት አለው።
እኔ እንደ ግል ጽዳት ድርጅት የማውቃቸው ብዙ ነገሮች አሉ። ያ ነገር ምንድን ነው? ክፍያ ራሱ በተመለከተ ለግል ጽዳት ድርጅቶች የሚከፈለን ለምሳሌ አሁን ላይ ዛሬ ላይ ሆነን እኛ የግል ጽዳት ድርጅቶች የ3 ወር ክፍያ አልተከፈለንም።
መክፈል ያለበት ማን ነው?
ከትላንት ኤጀንሲው ነው፣ የጽዳት አስተዳደር ኤጀንሲው ነው። የ3 ወር ክፍያ አልተከፈለንም ማለት ደግሞ አሁን ከትላንት ወዲያ አንዱ ደውሎልኝ ብር ስላልተከፈለኝ መኪና አቁሜያለሁ አለም።
ስለዚህ ራሳቸው door to door እየሄዱ ያስከፍላል።
ገብቷቸዋል። የምናወጣው ወጪ ከፍተኛ ነው። የምናወጣው ለመኪና ማስጠገኛ ለምን እኛ እንደ ግል ጽዳት ድርጅት ቆሻሻ ካልተነሳ ኤጀንሲ እነ ምትኩ ጋር ይደወልና እነ ምትኩ እኛ ላይ እርምጃ ይወስዳሉ። ወይራስ የእነሱ መኪና አንድ ሳምንት 2 ሳምንት የማህበራትን ቆሻሻ ለማንሳት በሚቆይበት ሰዓት ማን ነው እነሱ የሚጠይቀው? በእጃቸው ነው ያለው። ቆሻሻ ይበሰብሳል። መንገድ ላይ በምናልፍበት ሰዓት የምናየውን እናንሳላችሁ ብለን ስንት ጊዜ እኛ በእኛ ክፍለ ከተማ ቆሻሻ ስላስጠላን ብቻ እኛ ስራ ስለሌለም በእኛ መኪና፣ በእኛ ነዳጅ፣ በእኛ የሰው ጉልበት እያነሳን የምንደፋበት ጊዜ አለ። እኛ እኮ መንገድ ላይ አደባባይ ላይ የተነሳ ቆሻሻ፣ የተጣለ ቆሻሻ ሄደን በእኛ መኪና ስላነሳን የተቀጣን ሰዎች አለን። ለምን አነሳችሁ? ይሄንን ማንሳት ያለበት ማህበራት ብቻ ነው ተብለን ማለት ነው። ከዚህ በፊት አቶ ዳዊት ባለበት ጊዜ በጥያቄ ጠየቅን። አቶ ዳዊት ልክ ነው ተብሎ በእንትን ተብሎ እንደውም የኛም እንትን ኃላፊነት መቆጣጠር ነው፣ እንትኑን የእናንተ ስራ መቆጣጠር ነው ብሎ ሄደ። እንደገና ሌላ አስተዳደር መጣ። አስተዳደር እሱ ደግሞ አይ ማህበራት ወዴት ሊጣሉ ነው አለ። እንደገና እሱ ተነሳ። ሶስተኛው ደግሞ ሲመጣ ምን አለ? አይ outsource መደረግ አለበት ተባለ። እሱ ደግሞ ተነሳ። አሁን ደግሞ አሁን አራተኛ ላይ ነው ያለነው በዚህ ሀሳብ ላይ ማለት። የአራተኛው ደግሞ አሁን almost አንድ ፍንጭ እያሳየን ነው። አንድ ክፍለ ከተማን ለ outsourcing ተሰጥቷል።
አሁን ግን የጀመርነው እንደ ባለሙያ ቅድም የተናገርኩት ነገር ነው። ጥሩ መስመር ላይ ነው ያለነው ብዬ ነው እንደኔ አይደለም ነው የሚለው ነገር ይሄ አሁን የጀመርነው ነገር
ምን የተለየ ነገር ስላረጋችሁ የተለየ ያረጋችሁ
ምንድን ነው መሰለሽ አሰራር ለዚህ ወቅት የሚመጥን አሰራር እንዘርጋ ነው። የባለፈው አሰራር እንዳለ ለዛኛው አሰራር ተገልገልንበታል።
አንዱ ግን ችግራችን በሀገርም ደረጃ እሱ አይመስልም?
ምን አሰራር መቀያየሩ ነው።
አስሬ አዲስ ሰው በመጣ ቁጥር እንደ ምግብ ቤት በአዲስ መልክ ስራ ጀምረናል ነው ሁሉም። ለምንድን ነው ለምንድን ነው የማንገነባው?
ከዚህ እንውጣ እኮ አሁን እያለ እኮ
ማለት አዲስ አስተዳዳሪ ይመጣል፣ በአዲስ መልክ ስራ ይጀምራል፣ ይሄዳል። ደግሞ አዲስ በተለይ እንደዚህ አይነት መሰረታዊ ነገሮች ላይ ከተማ ቆሻሻ የመሳሰሉ ነገሮች ላይ በየመጣ ቁጥር በአዲስ መልክ ስራ የሚጀምረው ለምንድን ነው?
በአዲስ መልክ አለም አሁንም እየጀመርን ያለ ነው። ስራው እኮ ያው ነው እኮ ስራው ያው ነው። ሁሉም ወጥ በሆነ መንገድ የሚጓዝበትን መንገድ እንፍጠር ነው እያልኩ ያለሁት። አሁን ይህ system እንግዲህ ቢያንስ ለ10 ዓመት የሚቀጥል ይሆናል ማለት ነው። አዲስ ሰው ሲመጣ የሚሽረው የሚቀየር አይደለም።
በየጊዜው አይቀየርም፣
ይህንን system በሂደት ቀስ እያልን እያስተካከል ነው። ያጸደቅናቸው መመሪያዎች ሁሉ አሉን። አሁን ከ outsourcing ጋር ቅድም እንደተባለው እስቲ የማጓጓዙንም ስራ ለግሉ ዘርፍ እንስጥና አለው ቦሌ ክፍለ ከተማ ላይ ጀምረናል። በሂደት test አድርገን ውጤታማ ከሆነ ወደ ሌሎቹ ክፍለ ከተማ እንሄዳለን። ቀስ በላ አንዱ ዘርፍ መንግስት
ለምንድን ነው በቦሌ ክፍለ ከተማ የጀመርነው?
የተጀመረው ቦሌ ክፍለ ከተማ ላይ አይደለም፣ አቅም ያለው አይደለም። ከፍተኛ ነው ቆሻሻ ይመነጫል። ከፍተኛ ቆሻሻ ይመነጫል። እዛ ቦታ ላይ እንግዲህ አሁን የማስፋፊያ area ም ከመሆኑ ጋር ተያይዞ ይህንን በእኛ አቅም handle እያደረግነው አይደለንም የማጓጓዙን ስራ። ስለዚህ ምንድነው አቅም ያላቸውን ሰዎች ወደዛ ብናስገባ እዛ ጋር ያለውን ነገር ያስተነፍስልናል። Complicated ም ስለሆነ ያንን ተወጣን ማለት ሌላው ክፍለ ከተማ ላይ በቀላሉ ልንገባ እንችላለን። እዛ ላይ የምንወድቅበት የምንነሳበት ነገር ትምህርት ይሆነናል። ከዛ እንትን ብለን በሌሎቹ ላይ በቀጥታ ያለምንም ችግር ልንገባ እንችላለን።
Decentralized ሆኖ በትንሹ በትንሹ ማስወገጃውንም ወደ recycle የሚሆንበትን መንገድ መስራት ይቻላል ነው።
አሁን በዚህ ላይ ምንድን ነው ይቻላል እንደሚቻል እንረዳለን። አቅም የለንም ነው አሁን።
አቅም አለን። የአሰራር ችግር ነው እንጂ የአቅም ችግር አይደለም።
የለም። በማስወገጃ ቦታ ላይ እንኳን
ማለቴ በጥቅል ሳይሆን በአዲስ አበባ ጥቅል ሳይሆን በትንሽ በትንሽ እየተደረገ መንግስት የተወሰነውን percent እያለ እያለ እየቀነሰ የሚሄድበት።
ለዚህ መፍትሄ ምንድን ነው እያደረግን ያለ ነው? ለዚህ መፍትሄ ማህበረሰቡ ቆሻሻን ከምንጩ እንዲለይልን የማድረግ ስራ ነው የምንሰራው። ስንለይ ይሄ የተለየውን ቆሻሻ recycle የሚያደርጉ የሀገር ውስጥም ከውጭም የመጡ ኢንቨስተሮች አሉ።
ቆሻሻ ሀብት ነው።
ወረቀት በወረቀት፣ ሃይላንድን በሃይላንድ፣ ፔስታልን በፔስታል፣ ካርቶንን በካርቶን፣ ብረታ ብረትን በብረታ ብረት refine ተደርጎ ይህንን የሚወስዱ ሰዎችን እንፈጥራለን። እየፈጠርን ያለ ነው። አሁን በዚህ ሰዓት ወደ ረጲ የሚሄደው ቆሻሻ ምን ይሆናል? ይቀንሳል ማለት ነው። Then የቀረው ምን እናደርጋለን? የምናደርገው አሁን ኤሌክትሪክ ማመንጨት ቆሻሻ 25% 25 ሜጋዋት የሚያመነጭ የኃይል ማመንጫ አለ።
እሱ ራሱ ሀብት ነው።
ጀምሯል፣ ስራ
ጀምሯል። እንደነዚህ አይነት ነገሮችን ነው የምንፈጥረው። Recycler ኦችን በሂደት ልክ ነው ቀስ ብለን እንፈጥራለን። ነገር ግን totally ማስወገጃው ቦታውን አሁን ባለው ነባራዊ ሁኔታ እንስጥ ብንል መሬት ያስፈልጋል።
በሂደት
አዲስ አበባ ውስጥ መሬት ማግኘት ለ landfill የሚውል መሬት ማግኘት በጣም ከባድ ነው። በጣም ከባድ።
የተለየ መሬት ነው የሚያስፈልገው።
አዎ፣ ምክንያቱም ቆሻሻ ነው
እንዴት? ገባኝ። ሰው ምኑ ነው የተለየ መሆን ያለበት?
ሰፊ መሬት ያስፈልጋል።
ገበሬው ራሱ ሊያከራይ ይችላል። እዛ ያለ ገበሬዎች አይደል ለቢዝነስ ሰርተው አሁን የሚያገኙትን 20 እጥፍ 100 እጥፍ ሊያገኙ ይችላሉ። አንድ 10 ገበሬ እኮ አንዳንድ ሄክታር ቢኖረው 10 ሄክታር ተገኘ ማለት ነው። እንደ ቢዝነስ ተደራጅቶ የመሬት ችግር የለም ኢትዮጵያ ውስጥ እኮ የመሬት ችግር የለም፣ የሰው ኃይል ችግር የለም፣ የአሰራር ችግር ነው ያለው ኢትዮጵያ ውስጥ እንጂ entrepreneurial አመለካከት፣ ችግር ፈቺነት አመለካከት መሆን አለበት።
እኔ አሁን የአዲስ አበባ መስተዳድርን ነው እንግዲህ ወክያውን የምናገረው እዚህ ጋር። ስለዚህ የማወራውም መሬት ለ landfill የሚውል መሬት ለማግኘት በአዲስ አበባ መስተዳድር ውስጥ ስለሚከብድ ከዛ ይልቅ ምን ማድረግ አለብን? ቅድም ያልኳቸውን የ recycling ማዕከላቶችን፣ የኮምፖስት ማዕከላት፣ ቆሻሻ ወዲያውኑ ወደ ጥቅም ሊውል ወደሚችል ነገር የምንቀይርበትን system አሁን የጀመርነው አለ።
ነገር መቀየር።
ያንን ማፋጠን ነው። ያንን የምናፋጥን ከሆነ እኮ ቆሻሻም በራሱ እኛ ከሌላም ገዝተን እኮ የምናመጣበት ራሱ ሊኖር ይችላል።
ሀብት ይሆናል።
እሱ ወደ ግል ቢዘዋወርስ ይሄ ስራ ራሱ?
እነሱ ነው።
የትኛው?
ይሄ አሁን
እንደ ሩዋንዳ ማለት ነው።
ግል እኮ ነው የሚሰራው ነው።
አሁንም ግሉ ነው የሚሰራው።
Recycling አሁን ግል መንግስት አለም እየሰራ፣ መንግስት ምንድን ነው የሚያደርገው? ያንን ግንዛቤ እየሰጠ ማህበረሰቡ እንዲለይ፣ ማህበራቶች እንዲለዩ፣ ተጨማሪ ገቢ እንዲያገኙ ከነሱ ጋር የገበያ ትስስር ነው እየፈጠረላቸው ያለው። ይህንን ነው እንግዲህ እንደዚህ አይነቱን ስራ በአሰራር እየፈታን እየፈታን እንግዲህ ሂደት ነው። ለውጥ በአንድ ጊዜ የሚመጣ ነገር አይደለም። በለውጥ ውስጥ በለውጥ ራሱ ረዘመ።
ሂደቱ ረዝሞብን እኮ ማለት ከ1887 ረዘመ።
አሁን
ከምኒልክ ጊዜ ጀምሮ።
ከአፄ
ግን ለውጥ የለም ብላችሁ ብለን ግን እንዳንናገር የአፄ ምኒልክን አሰራርና አሁን ያለውን አሰራር በፍጹም ልናወዳድር የለበትም።
ሂደቱ ረዘም። እንዴ መወዳደርም የለበትም። ከስንት ሺህ ከስንት መቶ ዓመታት በኋላ
አዎ። ምንድነው ፍጥነቱ? አሁን ምንድነው ፍጥነቱ? አሁን ካለው ቅድም ያልኳቸው አሰራር እንትኑ የምንዘረጋው ከሆነ በራሱ አሰራሩ ራሱ ወደ እንትን ውስጥ እንድንገባ ያደርገናል። የኔ እምነት ያ ነው።
እኔ አሁን ከአቶ ምትኩ ምሰማ ያለሁት አሰራሩ ላይ አጥብቀን ከሰራን ነው።
አሰራሩ
አንደኛ ሰው በመጣ ቁጥር የሚቀያየር አይሆንም።
ይፈተዋል። አይሆንም።
ሁለተኛ ራሱን በራሱ ቀጣይ ምንድን ነው የሚባለው?
እንዲሆን ያደርገዋል። በቃ System ኡ
ያደርገዋል።
ዓለም አቀፍ ተሞክሮ መሰረት ያደረገ አሰራር።
እና እዛ ላይ እዛ ላይ
ልክ ነው። ያንን ነው እየሰራን ያለው። በተለይ አሁን የኮምፖስት ማዕከል የራሳችን እዚህ የፈጠርነው ቴክኖሎጂ የለንም። ከውጭ ነው የምናመጣው። ከውጭ ነው ተሞክሮን እያመጡ ያሉት። ያንን መሰረት እያደረግን even compactor ኦቻችን እየሰራ ናቸው አይደሉም እኮ። በ compactor ማጓጓዝ ከ2 ዓመት ከ3 ዓመት በፊት በጣም ብርቅ ነበር አይደለም እንዴ? ቴክኖሎጂውን ከውጭ አመጣን አስገባን። Even ገንዳ ነበረ። ገንዳ በዛን ወቅት ብርቅ ነበር የሚባለው። ሰው በትከሻ ነበረ ሲሸከም የነበረው። ከዛ ወጣንና ከጋሪ ማለት ነው። ከዛ ወደ ገንዳ ሄድን። ገንዳው ደግሞ ስናየው ወቅቱ የሚፈልገው አይደለም። ወደ compactor እንሂድ።
እነኚህ ግን እንደው አዲስ አበባን ለሚያክል ከተማ የእውነት ትልልቅ ግኝቶች ናቸው።
አይደለም፣ እኛ በደረስንበት ነው እንግዲህ።
ገንዳ በጀርባ የሚሸከም ማለት ይሄ እኮ በጣም ትልቅ የቆየ የአፍሪካ የዓለም ከተማ ነው። እንደ ትልቅ ግኝት የሚወራ ነው። አቶ ምትኩ?
አይደለም፣ እኔ ለውጡን ነው እያሳየሁት ያለው።
እንደው እንደ ለውጥስ የሚታይ ነው። አያሳፍርም?
እንግዲህ እኔ አላፍርበትም።
ኧረ እሺ።
እኔ አላፍርበትም። ለምን እየሰራንበት ነው ያለው።
ከዚህ የተሻለ መሆን ይችላል ብለን እንዴት ማሰብ አንችልም?
ለውጥ እያየን ነው። እንችላለን። እንችላለን በደረስንበት ነው።
ማለት ስለ ገንዳ አድንቀን መነጋገሪያ ዘመን ነው አሁን?
አይደለም። ምንድነው ለውጡን ነው እያሳየሁት ያለሁት ሶሎሚ። አሁን እዚህ ጋር አይደለም፣ በፊት የነበረውን አሰራሮቻችን አሁን እየተለወጠ ነው የሚለውን ለማሳየት ነው።
ለውጥ እኮ አይደለም ግን። ትንሽ ትንሽ እድገት ሊሆን አይችልም። ከጀርባ ወደ ጋሪ፣ ከጋሪ ወደ ምናምን ካልን የትም አንደርስም።
አንደርስም።
ከፍተኛ የሆነ innovation ይጠይቃል።
በቃ በሚገባ ከዚህ በበለጠ ሁኔታ መስራት እንዳለብን ልቦና ያምናል።
አይጠይቅም?
Even አሁን ያለውን ስርዓት ራሱ ያምናል። እኔ ብቻ አይደለሁም። በከተማ ውስጥ ያለው አስተዳደር አሁን ባለው እንትን ሌት ከቀን የሚያስጨንቀን እኮ ለውጡ ከዚህ በበለጠ መምጣት አለበት ብሎ ስለሚያምን ነው።
ይቻላል። ሌላው innovation ላይ እኛ አወዳድረን ነበረ ከከተማ ልማት ጋር ሆነን በሃይላንድ ይህ ሃይላንዶችን ቀጣጥሎ energy የቤት አንድ ቤትን ውሃ ማሞቂያ ኤሌክትሪክ መፍጠር ይቻላል። አሁን የከተማችንን ችግር ብዙ ሊፈጥሩ የሚችሉ የ innovator ኦች አሉን እኛ ሀገር፣ ድጋፍ የሚሰጣቸው ስላላገኙ ነው እንጂ ቆሻሻ ሀብት ነው። ቆሻሻ ወደ ትልቅ ነገር ይሄዳልና እኔ ብዙ የሚከብድን ነገር የለም። ግን ትክክለኛው ሰው በትክክለኛ ቦታ መመደብ አለበት። ትክክለኛ መመሪያና ተሞክሮ መኖር አለበት። አደረጃጀቱ መስተካከል አለበት።
Commitment ነው በነገራችን ለዘርፉ የሚፈልገው commitment ነው። አሰራሩን አውቆ አሰራሩን በአግባቡ ተረድቶ ለመተግበር committed የሆነ ሰው ነው ዘርፉ የሚፈልገው። በቃ እኔ የማምንበት ምክንያቱም ውስጡ ስለነበርኩ ነው።
ታየዋለህ።
አዎ፣ አሁን የምትሉት ለውጡ እንዳለን ያምናለሁ። ነገር ግን ለውጡ ቀርፋፋ ነው አምናለሁ። እሱ እንግዲህ አሁን ከአሰራር ጋር ተያይዞ ገንዘብ በውሃ bill ነው እየሰበሰብን ውሃና ፍሳሽ ሲለቅልን ለእነሱ ምን
ውሃና ፍሳሽ ሲለቅ እናንተ ትከፍላላችሁ።
ተሞክሮ የት ሀገር ነው ይሄ ተሞክሮ?
ይለቅልና? የግድ ተሞክሮ መሆን የለበትም።
እኔ ይሄ ተሞክሮ
የራሳቸው ነው። እሺ።
የግድ ተሞክሮ መሆን የለበትም። የገንዘብ ለመሰብሰብ ተሞክሮ አስፈላጊ
አይ no፣ ዓለም አቀፍ ተሞክሮ ነው ወይ? በውሃ ተወስዶ ለምን ራሱን በራሱ የሚተዳደርበት መንገድ አይኖርም ነው?
አዎ፣ በወቅቱ እንግዲህ ምንድን ነው ታሳቢ ታሳቢ የተደረገው ምንድን ነው መሰላችሁ?
ብዙ ትልልቅ ከተሞች የሚተዳደሩት በዚህ አይደለም።
ማህበረሰባችን ብዙ ጊዜ ለቆሻሻ ገንዘብ ክፈል ሲባል አይከፍልም። በወቅቱ በነበረው በተፈለገው ደረጃ ገንዘብ አይገኝም። ስለዚህ የግዴታ ምንድን ነው ከዚህ ገንዘቡን ለመሰብሰብ ተጓዳኝ የሆኑና ማህበረሰቡን ቢያንስ አንገብጋቢ የሆኑ ነገሮች ላይ ቅድሚያ ስለሚሰጥ አንገብጋቢ የሆነ ዘርፍ ምንድን ነው የሚለውን ነገር ተፈለገ።
አስገደዱት በኋላ።
ተፈለገ። ከዛም በኋላ ምን እናድርግ ተባለ። በውሃ bill ላይ percent እንጨምርና በውሃ bill ላይ እናስቀምጥ ነው። በዛ መሰረት ገንዘቡ ይሰበሰባል። አሁን ሄድን ሄድን ሄድን፣ የቆሻሻው እንትኑ በመጠኑ ይሄ ክፍያ መክፈል በሚያስችለው ደረጃ እየከፈልን ሄድን ሄድንና ከተወሰነ ዓመት በኋላ የውሃ bill ኡ የቆሻሻውን አገልግሎት ሊሸፍንልን አልቻለም።
እኮ ለዚህ እኮ ነው አሰራሩ ልክ አይደለም የምለው ነው።
አልሸፈንም። ቆይ እንግዲህ አሁን በአሰራሩም በኋላ መፈተሽ ይቻላል። Detail ገብቶ መፈተሽ ያስፈልጋል። ባለው ነባራዊ ግን እኛ ሰርተንበታል፣ ተጠቅመንበታል። የሆነ ወቅት ላይ ደረሰና ገንዘቡ ያንን ሊችልልን አልቻለም። ስለዚህ ምን አደረግን? ከዛ የከተማ መስተዳድር በዚህ ነገር ላይ ትኩረት አድርጎ እንዲሰራ ተደረገ። አሁን እሱ ደግሞ ምን አደረገ? ከአዲስ ብድርና ቁጠባ ጋር አገናኘን። በዛ መሰረት አዲስ ብድርና ቁጠባ ይከፍልልናል፣ እኛ ለሱ refund እናደርጋለን። በዚህ መካከል ላይ gap ኦች
ይህም ኪሳራ ነው፣ deficit ይመጣል።
ቆይ አይደለም፣ አሁን ምንድን ነው ጥናት ይፈልጋል።
ይህም አሰራር ይህም ታያለህ። ቆይ።
አሁን በደፈናው deficit ያመጣል ኪሳራ ነው የሚለውን ነገር እንትን ብንል
ከኪሳራውም በላይ efficiency የለም። አንዱ ወደ አንዱ፣ አንዱ ወደ አንዱ ሲል እነሱ 3 ወር አይደል አይከፈላቸውም።
ከዛ ይልቅ efficiency ውን ብንገመግም አዎ፣ በአሰራር ችግር ሊፈጠር ይችላል።
አዎ፣ ይፈጠራል።
ይሄ እንግዲህ ምንድን ነው ይሄ system ነው ብለን የዘረጋነው ነው። የተወሰነ ጊዜ እንሄድበታለን። ከዛም በኋላ ችግር ካለ ደግሞ ሌላ እንድናስብ ያደርገናል ማለት ነው።
እንግዲህ እኔ በዚህ ዘርፍ ከ6 ዓመት ያላነሰ experience አለኝ። አሁን በሁለት መንገድ ልናየው እንችላለን። የአዲስ አበባን ቆሻሻ የበጀት እጥረቱን ለማካካስ ብዙ method ኦች አሉ። የብዙ ሀገር ተሞክሮችን መውሰድ ይቻላል። አሁን ለምሳሌ የበከለ አካል አካባቢ የበከለ አካል የመክፈል ግዴታ አለበት። ምንድነው የተለያዩ የለስላሳ ፋብሪካዎች አሉ፣ የቢራ ፋብሪካዎች አሉ፣ ሀይላንድ ፋብሪካዎች አሉ። ከነሱ የሚወጣ አሁን ክዳን አለ፣ የኮርኪ ክዳን፣ የሀይላንድ ክዳን። እነዚህ ፋብሪካዎች ለጽዳት ተብሎ ከውሃ bill ጋር ከሚከፍሉት ክፍያ ተጨማሪ አካባቢ በመበከላቸው ተጠንቶ በጠርሙስ የሆነች ሳንቲም ቢጣል፣ በእንደዚህ አይነት መንገድ ገቢ እየተሰበሰበ የበጀቱ እንትን ካደገ ያው የተሻለ ክፍያም ይከፍላል፣ እኛም በደንብ ማገልገል እንችላለን።
ስለዚህ ለማጠቃለል እስከዛው ድረስ ግን አሁን እንደ አዲስ ደግሞ campaign ተጀምሯል አይደል? ዘመቻ ማለት ነው። በየወሩ ወጥተን አዲስ አበባ እናጽዳ የሚል።
እሱ ለ promotion ጥሩ ነው፣ ለማነቃቂያ ጥሩ ነው እሱ።
ግንዛቤ ለመስጠት እኮ
አላማው እሱ ምንድን ነው?
አላማው ዋናው ዓላማ ለምናመነጨው ቆሻሻ ኃላፊነትን እኛ እንውሰድ ነው። የምንኖርበትን አካባቢ መበከል የለብንም ነው አላማው። በጽዱ ከተማ ውስጥ የመኖር መብታችን እኛው ራሳችን ማረጋገጥ ያለብን።
ዋናው ቆሻሻውን መጥረጉ ላይ ሳይሆን ማመንጫቱ ላይ።
አስተሳሰባችንን እያጸዳን አዎ፣ አስተሳሰባችንም እያጸዳን፣ መጥፎ አመለካከታችንም ከአእምሯችን እያወጣን፣ አካባቢያችንም በዛው እያጸዳን እንሂድ ነው። ማህበረሰቡ ዘርፉ ትልቅ ጥቅም የሚሰጥ ዘርፍ መሆኑን፣ ብዙ ሰው በውስጡ ተሰማርቶ እየሰራና እየተጠቀመ እንደሆነ፣ ከራሱም አልፎ ለወገን እየጠቀመ እንደሆነ፣ ከዛም አልፎ ለኢኮኖሚውም እየጠቀመ እንደሆነ ማህበረሰቡ መገንዘብ አለበት። የምንጥላት ቆሻሻ ነው ብለን የምንጥላት ቆሻሻ የለችም። እዚህ ድረስ ግንዛቤያችን ማደግ አለበት የሚል ነው።
እሺ፣ አቶ እስራኤል፣ አቶ ምትኩ አመሰግናለሁ።